ዛሬ በፊት አውራሪ Fitness እንዴት muscle up መስራት እንደምትችሉ እናሳያችኋለን። ተከታተሉ። እሺ፣ በመጀመሪያ ደረጃ muscle up ስትሰሩ ባሩ ለእናንተ ቁመት የተቀራረበ መሆን አለበት። በጣም በረዘመ ቁጥር እየከበዳችሁ ነው የሚመጣው። አጠር ባለ ቁጥር የተሻለ ነው የሚሆነው። Muscle up መጀመሪያ ስትለምዱ በመዝለል ነው። እግራችሁን በመጠቀም እየዘለላችሁ መልመድ አለባችሁ። እንደዚህ ማለት ነው። እንደዚህ ነው muscle up የምትለምዱት ማለት ነው። Muscle up ለመልመድ መጀመሪያ requirement ኦች አሉ። ቅድም ብያቸዋለሁ። ከ10 እስከ 15 pull up እና ከላይ ሆናችሁ straight bar dips ይባላል። ከ10 እስከ 15 እሱ መስራት አለባችሁ ማለት ነው። እና ቴክኒኮች መጠቀም ያለባችሁ አንደኛ ጣታችሁን እንደዚህ እችኛዋን እንደዚህ ማድረግ፣ እንደዚህ ሳይሆን ጣታችሁ እንደዚህ ነው መሆን ያለባት። እችኛዋ እዚህ ጋር ከላይ ሳይሆን ከታች ነው። ሁለተኛ ሲቀጥል ስትለምዱ ከታች አትጀምሩ። ይሄ አሁን እንደዚህ መንጠልጠል dead hang ይባላል። ከመንጠልጠል አትጀምሩ። እንደዚህ ጠልጠል ብላችሁ ሰውነታችሁን ሲንጠለጠል ይሻላል። ሁለተኛና ሶስተኛ ዋናው ነገር መንዠዋዠው፣ ሰውነታችሁ ራቅ ብላችሁ ከባሩ ራቅ ብላችሁ ከዛ በኋላ እንዲህ ዥው ብሎ እንዲህ እንዲወጣላችሁ እንዲያልፍላችሁ ከፈለጋችሁ ሰውነታችሁ መንዠዋዠው አለበት። እነዚህ ሶስት ነገር ተጠቅማችሁ muscle up መስራት ትችላላችሁ። አሁን ደግሞ handstand እንዴት መቻል እንዳለባችሁ አሳያችኋለሁ። Handstand መጀመሪያ ምን ማለት ነው? በእጅ መቆም ማለት ነው። በእጃችሁ normally መቆም ማለት ነው። Handstand ስትሰሩ መጠንቀቅ አለባችሁ። አንደኛ መጠንቀቅ ያለባችሁ ነገሮች አቅም እንዳላችሁ check ማድረግ ነው። Push up በደንብ መስራት። Push up ብዙ ማትችሉ ከሆነ፣ ከ15 ከ20 ድረስ ማትችሉ ከሆነ ይህንን ነገር ባትሰሩት ጥሩ ነው። ወድቃችሁ አንገታችሁ ሊሰበር ስለሚችል እነዚህን ነገሮች አትሞክሯቸው። እና አወራረድ ሁለተኛው ነገር፣ ሁለተኛና ዋነኛው ነገር አወራረድ መቻል። አወራረዱ እንዳሳያችሁ አያችሁት አይደለ? አሁን ወደ ጀርባዬ ሳይሆን ወደ ጎን ወደሚመቸኝ side፣ አሁን እኔ የለመድኩት ወደ ግራ ነው። ወደ ግራ side መውረድ አለብኝ። ሰውነቴን ወደ ግራ ሳደርገው ቢያቅተኝም balance ኡ ወደ ግራ ወርጄ ራሴን ከመጎዳት አድናለሁ ማለት ነው። Handstand ለመቻል እንደነገርኳችሁ push up በደንብ መቻል አለባችሁ። ሌላ ነገር የለም። Handstand ላሳያችሁ። ይሄ ደግሞ handstand push up ይባላል። ሁለተኛው አቃተኝ፣ ግን handstand push up ይባላል። ያኛው ደግሞ በደንብ handstand balance ስትችሉ የምትሰሩት ነገር ነው። ሶስተኛ ደግሞ የማሳያችሁ L-sit ይባላል። L-sit ማለት ይሄ ነው። ተመልከቱ። L-sit የሚጠቅመን ሆዳችን core ኣችን pack እንዲኖረን ይጠቅመናል። Core strength ኣችንን በደንብ ያጠነክርልናል። ያው ውበትም አለ። አንድ የ calisthenics skill። ይሄ እንቅስቃሴ ደግሞ human flag ይባላል። Human flag ያው side abs ኣችንን የሚያሰራ ነገር ነው። አንደኛው የ calisthenics skill ነው። ለመቻል core strength mainly ያስፈልጋል። አሁን የምሰራው ደግሞ 90 ዲግሪ ይባላል። 90 degree hold። ይሄ mainly triceps ኣችንን ያሰራል። አንድ የ push up አይነት ነው። እንደ handstand push up ም type ነው። Transition ም ነው። Handstand push up እና የ handstand push up transition ነው። 90 degree push up የሚባልም አለ የራሱ። ይሄን ተመልከቱ።
What's up ፊት አውራሪዎች፣ ዛሬ እንግዲህ ከብሩኬ ጋር ቆይታ ይሄን ይመስል ነበር። የተለያየ ቴክኒኮችን አሳይቶናል። በጣም ደስ ይላሉ፣ ግን challenge ያደርጋሉ። ሁላችሁም በየቤታቸው ሞክሯቸው። ምናልባት በቅርብ ቀን እነዚህን challenge ኦች በገንዘብ ይዘናቸው የምንወጣ ይሆናል። Plus ደግሞ የሰውነታችንን ጥንካሬ የመሸከም አቅም የሚጨምሩ ስለሆነ ሁላችሁም በቤታቸው ብትሰሯቸው ይመረጣሉ። ብዙ material ኦች አይፈልጉም ማለት ነው። ስለዚህ እንደዚህ አይነት የሆነ ምቹና የሚያምር የሆነ ስፍራዎች አሉ። የምታገኙት በቁጥር 1 እና በቁጥር 2 ወዳጅነት አደባባይ ነው። እየመጣችሁ ስሩ። ክፍያው I think የመግቢያ ስንት ነው?
100 ብር።
100 ብር።
እዚህ 100 ብር ያ 110 ብር።
per person። ስለዚህ ይሄ ማለት
ለስፖርተኞች ደግሞ እዛ ጠዋት ጠዋት እስከ 1 ሰዓት ድረስ 55 ብር ነው ይቀንሳል።
ስለዚህ ሁልጊዜም እንደምንላችሁ recommend እናደርጋችኋለን። ግቡ፣ exercise ስሩ፣ ሰውነታችሁን ቀይሩ፣ ጤናማ ማህበረሰብ ከሱስ የጸዳ ማህበረሰብን እንፍጠር ለማለት ነው። ብሩኬ የሚያስተላልፈው የመጨረሻ መልእክት ካለው እንግዲህ በቀጣይ የተለያዩ tutorial ኦችን ምናምን እየመጣ ለኛ ለቤተሰቦቻችን share ያደርግልናል። ስለዚህ የምትለው መጨረሻ ነገር ካለ?
ምንም፣ ያው እንቅስቃሴው በአጠቃላይ calisthenics ይባላል። የሰውነትን body weight ተጠቅሞ Muscle build ማድረግ ነው። እንቅስቃሴ የተለያዩ skill ኦችን መስራት ነው። ቲክቶክ ላይ፣ ዩቲዩብ ላይ አለን። ኢትዮ Calisthenics team ኦች ያሉ ዛሬ ስላልመጡ ነው። Follow አድርጉን። የበለጠ tutorial ኦች ደግሞ እዛ ላይም አሉ። ይመቻችሁ።
Guys፣ አበረታቱን፣ አበረታቱን። የተለያየ አይነት exercise ይዘን እየመጣን ነው። የተለያየ አይነት ሁሉም ሰው ተሳታፊ የምናደርግበት ነገር ይዘን እየመጣን ነው። ኢትዮ Calisthenics ንም subscribe እናድርግ። ፊታውራሪ Fitness ንም subscribe እናድርግ። ኢትዮ Calisthenics ን description ላይ እናስቀምጥላችኋለን። እሱን ገብታችሁ subscribe ታደርጋላችሁ። የተለያዩ tutorial በራሳቸው ቻናል ይለቁላችኋል። እኛም ጋር ደግሞ እንዳያችሁት አዝናኝና ደስ የሚል challenge ኦች ይዘንላችሁ የምንመጣ ይሆናል። እስከ ቀጣይ ድረስ ትናፍቁናላችሁ። መልካም ቆይታ።